ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር እና አንድ ነገር እንዳትረሱ፣ ይህን ቪዲዮ like በማድረግ ጀምሩ፣ ለበርካቶች እንዲደርስ ለማድረግ ይረዳን ዘንድ። እንግዲህ ውዶቼ ለዛሬ አንድ አሳዛኝ ታሪክ ይዤላችሁ መጥቻለሁ። ታሪኩ ሁሉም ሰው ሊያደምጠው የሚገባ ታሪክ ሲሆን የታሪኩ ርዕስ ደግሞ የ40 ቀን እድል ይሰኛል። ጸሐፊው ተረፈ ንጉሴ ሲሆን ተረፈ ፌስቡክ ላይ በርካታ አስተማሪና ትልቅ ቁም ነገር ልናገኝባቸው የምንችላቸውን ታሪኮች በመጻፍ ይታወቃል። ፌስቡክ ላይ ተወዳጁ ታተርፋላችሁ። እንዲህ ያለውን ታሪክ ስላካፈለንም ከልቤ ላመሰግነው እወዳለሁ። ከጅማሬው እስከ ፍጻሜው ታደምጡት ዘንድ ጋበዝኩ። የታሪኩን ሙሉ ክፍልን ነው። መልካም ቆይታ። ወደ ትረካው ታዲያ like እና subscribe እንዳይረሳ። የአርባ ቀን እድል፣ ደራሲ ተረፈ ንጉሴ። ቀኑ ማክሰኞ ነው። ማክሰኞ በሰሜን ሸዋ ዞን ባንኮበር ወረዳ ውስጥ የምትገኝ ትንሽ የከተማ ቁራጭ በምታክል ቆላማ አካባቢ ሀራምባ ገና መምቻ የምትባል ቀበሌ ውስጥ የሞቀና የደራ ገበያ አለ። በዚች አካባቢ የእህል አይነቶች፣ የሱቅ ሸቀጣሸቀጥ፣ የፍራፍሬ ውጤቶችና የቁም ከብቶች በብዛት ይገበያዩባታል። ታዲያ ተማሪ አየለች ይህንኑ የሀራምባ የማክሰኞ ገበያ ለመገብየት በመጓዝ ላይ ናት። ከቤት ስትነሳ አርፍዳ ስለነበር እሷ በቦታው ሳትደርስ ገበያው እንዳይበተን ብላ ሩጫ ቀረሽ አካሄዱን ተያይዘዋለች። ለአንድ ሰዓት ያክል እንደተጓዘች በእነሱ ቤትና በገበያው መሃል ያለው ጥቅጥቅ ያለ ጫካ ውስጥ ደረሰች። አየለች አጠገቧ ምንም አይነት መንገደኛ አለመኖሩን ስታውቅ የልብ ምቷ ጨመረ። ምክንያቱም በዚህ መንገድ ላይ ሰዎች ሲያልፉ ብዙ የመዘረፍም ሆነ የመደፈር ሰለባ የሆኑ እንደነበር ስለምታውቅ ሰግታ ቶሎ ቶሎ እግሯን ነቀል ነቀል እያደረገች ሳለ ስጋቷ እውን ሆኖ ድንገት ከፊት ለፊቷ ሁለት ጠቆርና ፈርጠም ያሉ በእጆቻቸው የብረት መሳሪያ የያዙ ወጣቶች ድቅን አሉባት። ከዚህ ዱብዳ ነገር ራሷን ለማሸሽ አቀርቅራ ሰላም በማለት ለማለፍ ስትሞክር አንድ ወፈር ያለ ድምፅ ወደ ጆሮዋ ገባ። አንቺ ልጅ ነይ ትዕዛዝ ነበር። አየለችም እንደ መርበትበት እያለች እየፈራች በደነገጠ አንደበት ገና ምን ነው ከማለቷ ያ ፈርጣማ እጅ ክንዷን ጨምዶ በመያዝ ወደኋላ መለሳት። እሷም ከፈርጣማው እጅ ክንዷን ማላቀቅ እንደማትችል ስታውቅ እንባዋ በቁሟ ዝርግፍ ዝርግፍ አለ። ያ ፈርጣማ እጅ ስራ አልፈታምና ብር መያዟን ለማረጋገጥ መላ ሰውነቷን መፈተሹን ተያያዘው። ነገር ግን አየለች ወደ ገበያ ይዛ የወጣችው ብር ሳይሆን እናቷ ከፊታቸው ለሚከበረው የመስቀል በዓል የሚሆን ጥቃቅን ነገሮች መገዛዣ ሊሆን የሚችል 3 ጆግ ገብስ በማስቋጠር እሱን ሽጣ በምትኩ የሚሆኑትን ነገሮች እንድትገዛ ስለነበር ምንም አይነት የብር ዘር አልያዘችም። እነዚህ የቀን ቀማኞች አየለች ምንም ነገር አለመያዟን ሲረዱ በጣም ተናደዱ። በዚህም ጊዜ ንዴታቸውን ለማብረድ እሷን መድፈር እንዳለባቸው ሁለቱም በምልክት ተግባቡ። ለመድፈርም ሲሉ ከሁለቱ መጀመሪያ ማን መቅደም እንዳለበት ሲወያዩ በሁለቱም መሃል አለመግባባት ተፈጠረ። ሳይታወቃቸው ብዙ ጭቅጭቅ በማንሳት ረዘም ያለ ደቂቃዎችን አቃጠሉ። ከወደ ደጋማው አካባቢ የረፈደባቸው የእህል ነጋዴዎች 6 አህያ እያሯሯጡ በጫካ ውስጥ ቁልቁል ሲመጡ እነዛ ጀግና ነን ባዮች ለብላቴናዋ አየለች የበረቱ ጉልበቶች ፈርተው አየለችን እዛው ባለችበት በመተው እግሬ አውጪኝ በማለት ከታች ዝቅ ብሎ ወደሚገኘው ደብረ ቡካይ ገደል ተንሸራተው ቁልቁል ወረዱ። አየለችም ይህን አጋጣሚ በመጠቀም ከጀርባዋ ላይ ያወረደችውን 3 ጆግ ገብሷን አዘል በማድረግ እንባዋን እየጠራረገች ከዚህ ሁሉ መዓት ያዳናትን አምላኳን በአንድ ወገን እያመሰገነች በጅምር ያቆመችውን መንገዷን ከነዛ ነጋዴዎች ጋር በመቀላቀል ቀጠለች።
ገበያ እንደደረሰች ያችን የያዘቻትን ቋጠሮ እንደ ገበያው አዋዋል እድል ቀንቷት ሸጠቻት። ያቺን አነስተኛ ብር ይዛ እናቷ የላከቻትን ነገሮች በተራዋ ሸማች በመሆን ለመግዛት ስትል እንድትገዛ ከተነገራት ቁሳቁሶች ውስጥ የተወሰኑትን ማስታወስ አልቻለችም። ምክንያቱም ከጥቂት ሰዓታት በፊት ሊፈጸምባት ስለነበረው ድርጊት እያብሰለሰለች ስለነበር መልእክቱን በመርሳቷ ከበፊቱ በጣም ተጨነቀች። የእናቷን ባህሪ አሳምራ ታውቅ ስለነበር። እንዲሁም ካሁን በፊት አሁን እየተማረችበት ባለው ወቄራ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት የሰባተኛ ክፍል ፈተና ወድቃ በነበረበት ጊዜ ከቤት ጠፍቶ ከመንደር በርበሬ በመዋስ ቁርበት ሸፍናት ያጠነቻት ትዝ ይላታል። ለትምህርቷም መውደቅ ምክንያት የሆነው የቤተሰብ አባላት ብዛት ስላላቸውና ያላቸው የእርሻ መሬትም ሁለት ገመድ ብቻ በመሆኗ ሁሉንም አባላት በሚፈለገው መጠን ሊመግባቸው ባለመቻሉ ይህንን ችግራቸውን ለመቋቋም ስትል ትምህርት ቤት ከምትሄድባቸው ቀናት ይልቅ የማትሄድባቸው ቀናት በእጥፍ ይበልጥ ነበር። እናት ግን ይህን ሁሉ ቀናት ከትምህርት ቤት መቅረት ችግር እንደሚኖረው በውል ሳይረዱት ልጄ ነገ ተምራ ትምህርቷን ስትጨርስ ራሷንና እኛን ታኮራለች የሚለው የምናብ ተስፋ ብቻ ነበር። አየለች ማስታወስ የቻለቻቸውን ነገሮች ዋጋ እየተከራከረች ለመግዛት ሞከረች። ከአካባቢዋ ገበያ የወረዱትን ሰዎች በማፈላለግ ከነሱ ጋር ወደ ቤቷ ተመለሰች። ወደ ቤቷም ስትመለስ ቀኑን ሙሉ የፀሐይ ውርጅብኝ ስለወረደባትና የመኖሪያ አካባቢያቸው ከገበያው ሲመለሱ በጣም ዳገታማ በመሆኑ አየለች ድክም ብሏት እቤት ስትደርስ ቦታ እንኳን ሳትመርጥ ያገኘችበት ቦታ ላይ ውዝፍ አለች። ያየለችም እናት የልጃቸውን ከገበያ መምጣት ሲያውቁ ምግብ ከማቅረብ ይልቅ ድካሟን ከቁብ ሳይቆጥሩ የቤት ውስጥ ስራ አዘዟት። እሷም ለቤቱ የመጀመሪያ ልጅ በመሆኗ ሁሉም ስራ ቁጭ ብሎ የእሷን መምጣት ይጠባበቅ ነበር። መፈጠሯን እስክትጠላ ድረስ አምላኳን አማረረች። ከመንገድ ገብታ ሌሎች ስራ ስትታዘዝ የመጀመሪያዋ ስላልሆነ የግዷን እንደምንም ብላ ተጎትታ በመነሳት መስራት ጀመረች። ወዲያውኑ የታናሽ ወንድሟ ጩኸት ከመምህረት ኮረብታ ላይ ተሰማ። ረፋድ ላይ ለማገድ ይዟቸው ከወጣው በጎች መካከል አንዷ ጠፍታበት ኖሯል። የልጇን ጩኸት የሰማች እናት አየለችን
እስኪ ወጣ ብለሽ ልጅ የሆነውን አጣሪ፣ እሱን ስትመለሽ ትሰሪያለሽ
በማለት ሌላ ተጨማሪ ትዕዛዝ ተሰጣት። አየለችም ይህንን ጠማማ እድሏን እያማረረች ተሰወሩብኝ ብሎ ወደ ተናገረው ቦታ በመሄድ በጓን ፈልጋ አገኘቻትና ወደ ቤት ልጁንም በጎችንም ይዛ ተመለሰች። እናም በጅምር ትታው የሄደችውን የቤት ስራ መስራት ጀመረች። አባት በጊዜ ወደ ቤት ገብተዋል። አየለችን ዛሬ ከገበያ ታናሽ ወንድሟን ከጎረቤት ተበድረው የላጩበትን ምላጭ መግዛቷን ሲጠይቋት አየለች ክው አለች። ምክንያቱም ገበያ ውስጥ ለመግዛት ብላ ከረሳቻቸው ዕቃዎች ውስጥ አንዱ በመሆኑ። እሷን በመፍራት
አልገዛውም ረስቼው መጣሁ
አለች አንደበቷ እየተሳሰረ። አባት በቁጣ
አንቺ ልበቢስ ልብሽ የት ሄደ? ከማን ጎረምሳ ጋር ውለሽ ነው ልብሽን የነሳ?
ሲሏት እሷ ግን እንኳን ከጎረምሳ ጋር አይደለም ዛሬ ረፋዱ ላይ ሊፈጠርባት ስለነበረው ነገርና አሁን ደግሞ እንደዛ ድክም ብሏት መታ ምንም አይነት ምግብ እንኳን ሳይሰጣት ወደ ስራ መግባቷ ሆድ አስብሷት ምርር ብላ ለቀሰች። ያየለችንም ባያየች እናት
አባትሽ እውነቱን ስለነገረሽ ነው አይደል እንደዚህ የሚያስለቅስሽ?
ብላ ታናሽ ወንድሟ ለመስቀል መተኮሻ ብሎ ያመጣውን አጣና በማንሳት አየለችን መደብደቡን ጀመረች። አባት ከጎረቤት የተበደረውን ምላጭ ዛሬ ከሀራምባ ገበያ ገዝቶ እንደሚመልስላቸው ምሎና ተገዝቶ ስለነበር የተበደረው አሁን ላይ በተፈጠረው ነገር ቃል አባይ መሆኑን ሲረዳ እሱም በመናደድ ከባለቤቱ ጋር በመተባበር የገዛ ልጃቸውን ለሁለት እንደ እባብ መቀጥቀጥ ጀመሩ። የሁለት ሰው ብትር መቋቋም ያልቻለችው አየለች ገና ከቀኑ ራሱ የረሃብ ዱላውን በርትቶባት ስለነበር የደረሱልኝ ጥሪ በማሰማት ተዝለፍልፋ ወደቀች። ጎረቤቶቻቸው ያየለችን የድረሱልኝ ጩኸት ሲሰሙ የመጀመሪያቸው አልነበረምና እየተሰላቹና ጉርብትናቸውን ጭምር እየጠሉ እንደ ልማዳቸው አንድ ሁለት የሚሆኑ ጎረቤቶች ከናየለች ቤት ለግልግል ደረሱ።
ዛሬ ከወትሮ ለየት ያለ እንግዳ ነገር አዩ። እስከዛሬ አየለችን የሚደበድብ ተራው የደረሰው አባት ወይም እናት ነበሩ። ዛሬ ግን ሁለቱም በየፊናቸው ብትር ይዘው እንደ ጨርቅ ተጠቅልላ እግራቸው ስር በሕይወትና በሞት መካከል ግብግብ የምትፈጥረው አየለችን ይቀጠቅጣሉ። ድንጋጤና ንዴት በተሞላ መንፈስ ገላጋይ ለመሆን ከመጡት ጎረቤት መካከል አንዲቷ እሪቷን አቀለጠችው። ዘላም እናትና አባቷን በመገፈታተር የወደቀችው አየለች ላይ ድፍት ብላ አለቀሰችላት። ሌሎች በጊዜው የደረሱት ጎረቤቶች ምን ነው ምን ነው ያየለች አባት ልጅቷን ለመግደል ነው እንዴ ተነሳችሁት? ይቺ ልጅ አንድ ነገር ብትሆን ሁለታችሁንም ነው በፖሊስ የምናሳስራችሁ። እንዴት ሰው የወለደውን ልጁን ጨክኖ እንዲህ ይመታል? የዛሬውስ ባሰ። ምን ነው ወዲያ እንዲህም ሆኖ ልጅ መቅጣት እያሉ ሁሉም የየበኩላቸውን አስተያየት ተራ በተራ ሰጧቸው። ያቺ መሬት ላይ ከተዘረረችው አየለች ላይ ተጠምጥማ ታለቅስ የነበረችው ጎረቤት ከናየለች ቤተሰቦች ጋር የተቋጠረ ዝምድና ስላላት አየለችን ከወደቀችበት በማንሳት ወደ ራሷ ቤት እንዲወስዷት ሰዎችን ተማጸነች። የአየለች እናትና አባት ነገሮች ካለፉ በኋላ ባደረጉት ነገር ቢጸጸቱም እንኳን አየለችን ግን ከደረሰባት የብትር ድብደባ ሊያድኗት አልቻሉም። አየለችን ከወደቀችበት አፋፍሰው ወደ ደጓ ቤት አደረሷት። ሁሉም ሰው ዛሬ ያዩትን ነገር አበስኩ ገበርኩ እያሉ የልጅቷን ጠማማ ዕድል እየረገሙ ወሬውን ይዘውት ወደየቤታቸው ገቡ። ያቺ ደጊቱ ጎረቤት አየለችን ደገፍ በማድረግ ትንሽ እህል ቢጤ ያቀመሰቻት። አየለች ጠና ያይሉት ድካም ሳይታወቃት እዛው እንደ ላብ ነገር ዝፍቅ አድርጓት እንቅልፍ ይዟት ጥርግ አለ። እሷም ያቅሟን እራፊ ልብሶችን እዛው ባለችበት ደረበችላትና ወደ መኝታዋ በመሄድ አሸለበች። ይቺ ደጓ ጎረቤታቸው ትንሽ የስልጣኔ ብርሃን ጮራ ወደ ቤቷ ውስጥ የገባ ይመስላል። በቤቷ ውስጥ ብዙ የዶሮ እርባታዎች አሏት። ከምታረባቸው ዶሮዎች መካከል ከፊሉ ወንዶች ስለነበሩ ንጋቱን ለማብሰር ሰዓታቸውን ጠብቀው አንዳንዴ እኩል አንዳንዴ ደግሞ ተራ በተራ ሲጮሁ የወደቀችበትን ያላወቀችው አየለች በውስጧ የማን ዶሮ ነው በቅርቤ ሆኖ የሚጮኸው? የተኛሁት ሴት ነው? ለወትሮ ዙሪያዬን ተረብርበው ሌሊት ያችን ቁራጭ ፎጣ የሚገፉኝ ወንድሞቼ ከጎኔ የት ሄዱ? አሁን የለበስኩት ልብስ የማን ነው? የሚሉ ነገሮች ውስጧን ሰላም ነስተው ስትገላበጥ በየሰዓቱ ብንን እያለች ስለ ልጅቷ ሁኔታ የምትቃኟ ጎረቤታቸው ሰምታ ነበርና አየለች አየለች የሚል ድምፅ ስታሰማ አየለች ከወደ ጨለማ ውስጥ የጨለማውን ግድግዳ ሰንጥቆ ወደ ጆሮዋ የገባው ድምፅ ለጆሮዋ እምብዛም አዲስ ስላልሆነባት አቤት ማን ነው አለች በለሰለሰ ድምጿ። እሷም ከጎኗ ያስቀመጠችውን ኩራዝ በመለኮስና ከመኝታዋ በመነሳት አየለችን ወደ አስተኛችበት ስፍራ መራች። ላየለች የተለኮሰው ኩራዝ ስላለችበት ቤት ምንነት ግልጽ አድርጎ ባያሳያትም እንኳን ማን ቤት እንደሆነች ለማወቅ አልተቸገረችም። ነገር ግን ማን ወደዛ ቤት እንዳመጣትና በምን ምክንያት እንደመጣች የምታውቀው ነገር ምንም የለም። ጎረቤቷም በበለጠ ከበፊቱ ወደ እሷ እየቀረበቻት አየለች ደህና ነሽ? ምንም አልሆንሽም? ተርፈሻል? እያለች እምባ ባቀረሩ አይኖቿ መላ ገሏን እያገላበጠችና በዛ የብርሃን ረጨቱ በደከመ ኩራዝ አስጠግታ እያየቻት አዎ ደህና ነኝ፣ ግን ምንኛ ነው እዚህ ቤት የመጣሁት? አለቻት በልቧ ያሰበችውን እውነታ ለማረጋገጥ ብላ። አሁን አመሻሹ ላይ እናትና አባትሽ ደብድበውሽና አንቺም የተወሰነ ጊዜ ብቻ ድምፅ አሰምተሽ አቅም አጥተሽ ተዝለፍልፈሽ ወድቀሽ እኛ አይተንሽ በእናት በአባትሽ እጅ ከምትሞቺ ብለን ወደዚያ መጣንሽ። እኔ አፈር ልብላ ስናመጣሽ እንኳን አላወቅሽም ነበር ማለት ነው
ብላ ያቀረሩት እንባዋ በጉንጮቿ ላይ ክብልል አሉ። አየለችም የመልካሚቷን ጎረቤታቸውን እንባ ስታይ በውስጧ ሌላ ብሶት ተፈጥሮባት ማልቀስ ጀመረች። ያቺ ጎረቤትም አየለችን በማባበል
በደንብ ሲነጋ እናወራለን፣ አሁን ሁሉም ነገር አልፏል፣ ተኚ
ብላ አስተኛቻት። አየለች ለጎረቤቲቷ ይምሰል ብላ የተኛች ብትመስልም እንቅልፍ ዳግመኛ በፍጹም በዓይኗ ላይ አልዞረም። በጀርባዋ ተንጋላ ዓይኗን ሽቅብ ወደ ጨለማው ሰክታ እናትና አባቷ ከተፈጠረችበት ዕለት አንስቶ ያደረሱባትን በደልና ጭቆና ተራ በተራ እንደ ቅደም ተከተላቸው እያስታወሰች ስታነባ እንባዋ ወደ ጀርባዋ ለመፍሰስ ቁልቁል ሲወርዱ በመንገዳቸው ላይ ወደሚገኘው ሰፊ ገንዳ መሳይ ጆሮዎቿ ውስጥ በመግባት ቅዝቃዜ ሲፈጥሩባት ከሄደችበት የምሬት ጉዞ ያነቃታል። እሷም ዳግመኛ በጎኗ በመገላበጥ ያልጨረሰችውን ታሪክ ስትቃኝ የጨለማው ቆይታ በመጠናቀቁ ቦታውን ለብርሃን ግርማ ሞገስ በማስረከብ ላይ ያለው ደብዛዛ ወጋገን በቤቱ ውስጥና አካባቢ ሲበተኑ በዙሪያ ያሉት በራሪና ተንቀሳቃሽ ፍጡራን ለብርሃኑ መምጣት ደማቅ አቀባበል ለማድረግ በየራሳቸው ድምፅ የቋንቋ ዜማ ሲያሰሙ ጎረቤቷ ከመኝታዋ ነቃች። የአንድ ነገሩ ተገርብቦ የተዘጋውን የቆርቆሮ መዝጊያ ከፍታ የሴትነት ወጉን ካደረሰች በኋላ ማታ አዳፍና የተኛችውን እሳት ለማያያዝ ምድጃውን በመጫር ገላለጠችው። ወደ አየለች ዞር ብላ ብታያት አየለች ነቅታ አይኗን ወደ ጣራዋ ሻቅባ ስታይ
ደህና አደርሽ አየለች
አለችና ለቁርስ የሚሆኑ ነገሮችን ማበሳሰል ጀመረች። ከቡናቸው ጋር እያዋዙ ቁርሳቸውን እየተሳሳቁ በሉ። አየለች ለመጀመሪያ ጊዜ ከመኝታ ተነስታ እጇን ታጥባ ቁርስ የበላችበት የዛሬዋ ዕለት በመሆኑ በሕይወቷ ደስታን ያገኘችበት ቀን ነው። እቤቷ ቢሆን ኑሮ ቁርስ ልትበላ አይደለም ገና ዶሮ እንደጮኸ ወደ እንጨት ለቀማ ነበር የምትሄደው። ከዛም ስትመለስ ሌሎች ተጨማሪ ስራዎችን በመስራት ከምሳ ባልተናነሰ ሰዓት ነበር እንደው ነፍስን ለማቆየት ያክል ትንሽ ቂጣ ወይም ዳቦ መሰል ነገር ከነዛ ታናናሽ ወንድሞቿ ጋር በመቀራመት የምትበላው። ጎረቤታቸው ቡናቸውን እየጠጡ ላየለች የሆነ አንድ ሐሳብ አፈለቀችላት። እንዲያው ያየለችን ኑሮና ከቤተሰቧ ጋር ያለውን ስቃይዋን ለመቀነስ ለተወሰኑ ዓመታት እፎይ ትል ዘንድ በማሰብ አዲስ አበባ የሚኖር ዘመዷ ጋር እንድትቀመጥ ስታማክራት የእናትና የአባት ልክ የሌለው ጭቆናና ስቃይ ያንገፈገፋትና ዘወትር ትመኘው የነበረው ነገር ግን ከማን ጋር መሄድና ማን ጋር እንደምታርፍ ያስጨነቃት የነበረው አየለች ይህን ለሷ መልካም አጋጣሚ የሆነውን ዜና ስትሰማ ምንም አይነት በልቧ ማቅማማት ነገሮች ሳይኖሩ በቶሎ
ሆኖልኝ ነው እሺ
አለቻት። ጎረቤቷም ባየለች ፈጣን ምላሽ እሷን ከእንደዚህ አይነት ስቃይ ማውጣቷንና አዲስ አበባ ሆኖ ዘውትር ሰራተኛ ፈልጊልኝ ያለ የሚጨቀጭቃትን ዘመዷን ፍላጎት ማሟላት በመቻሏ ደስ አላት። ጎረቤቷም ያየለችን እሽታ እንደሰማች ወደ ሌላኛው ጎረቤት በመሄድ ስልክ ቁጥር ይዛ እንዲያስደውሏትና የቆጠረውን የብር መጠን እንደምትከፍል በመስማማት ወደ አዲስ አበባ አቶ መንግስቱ ጋር ደወለች። ከሰላምታ ልውውጥ በኋላም
ሰራተኛ ፈልጊልኝ ብለኸኝ ነበር፣ እናም ይኸው አሁን አግኝቼልሃለሁ፣ በጣም ጥሩና ጎበዝ የሆነች ልጅ
በማለት የብስራት ዜና ስታበስረው አቶ መንግስቱ በጣም በመደሰትና በዝምድናዋ በመኩራት
መቼ መጥቼ ልውሰዳት? መዋል ማደር የለብህም፣ ቶሎ ቢሆን ጥሩ ነው። ልጅቷ ሆዷ ባብቶ ሐሳቧን ሳትቀይር መጥተህ መውሰድ አለብህ
ብላ ስትለው በቃ ነገውኑ እመጣለሁ ብሎ ተሰነባበቱ። ያየለች እናትና አባት ልጃቸው ለአንድ ቀን ከቤት ስትጠፋ በጣም ብዙ ነገሮች እንዳጓደለቻቸው ሲያውቁ ልጃቸውን ለመውሰድ ወደ ጎረቤታቸው ቤት ሲሄዱ ያቺ እናትና አባቷን ቀና ብላ የማታየው ፈሪዋ ልጅ ዛሬ ግን ፍጹም ሌላ ሰው ሆና በምሬት
እናንተ ግፋይ ፈሪዎች፣ እስካሁን ድረስ በግፍ ስትገዙኝና ስትቀጠቅጡ ይኖራችሁ። እናንተ እናትና አባቴ አይደላችሁ። ዞር በሉ ከፊቴ፣ አላውቃችሁም። ያለበለዚያ ወደ አንዱ ገደል ገብቼ እሞትላችኋለሁ፣ እናንተም ያኔ ታርፉታላችሁ
ብላ አንድ ያንባረቀችባቸው። እነሱ እስከዛሬ ድረስ ያላዩትን ባህሪ ስላዩባት በመደናገጥ ቆይ በቃ ወደ ቀልቧ ስትመለስ እንወስዳታለን በማለት ወደ ቤታቸው ተመለሱ። አየለች እዛች ለሷ መልካምና የሰላም ብርሃን ያሳየቻት ጎረቤታቸው ጋር ተጨማሪ አንድ ቀን ካደረች በኋላ ከአቶ መንግስቱ ጋር የተቀጣጠሩበት ቀን ስለደረሰ ቤተሰቦቿ ሳይሰሙና ምንም አይነት መቀየሪያ ልብስ ሳትይዝ ያን ቀን ገበያ ውላበት በመጣችው አንዲት በማለቅ ላይ ያለች ቀሚስና የተጣጠፈች ኮንጎ ጫማ ተጫምታ በሌሊት የመምህረትን ዳገታማ መንገድ ተያያዙት። ግማሽ ሰዓት ያክል እንደተጓዙ መንገዱ በጣም ዳገታማ ከመሆኑ የተነሳ ትንሽ የድካም ስሜት ስለተሰማቸው በተለምዶ ጭብጦ ማርገፊያ ተብሎ የሚጠራ በመጠኑ ትልቅ የሆነና ብዙውን ጊዜ ሰዎች በዛ ሲያልፉ ትንሽ አረፍ ብለው ትንፋሻቸውን ለቀሪው መንገድ የሚሰበስቡበት የአስታ ዛፍ ስር እነሱም አረፍ አሉ።
እዚህ አስታ ዛፍ ስር ቁጭ ብሎ ቁልቁል ለተመለከተ ሰው የአንኮበር ወረዳን አንድ አራተኛውን ቦታ ያለምንም ችግር ማየት ይችላል። በግራ በኩል ዞር ሲባል መስጫ ቀበሌና የውቲ ጋራ ስኒ ከነመቀመጫው ሲመስሉ፣ በሌላ በኩል ደግሞ ዘንቦ ቀበሌና ሀራምባ ቀበሌ ወዳጅነት ፈልገው ተቀራርበው የሚያንሾካሽኩ ሁለት ሚስጥረኛሞች መስለው ይታያሉ። አየለች ታዲያ ይህንን መልክዓ ምድራዊ አቀማመጥ በራሱ የፈጠረላትን ትዕይንት በመጠቀም አካባቢውን ለማየት ወደኋላ ዞር አለች። ሳትፈልግ ተፈጥሮ አስገድዷት ወደ ሰፈራቸው በአይኗ ቃኘት ስታደርግ ያቺ ትንሿ ጎጆ ቤታቸው ከተወሰኑት የቆርቆሮ ቤቶች ጎን እንደ አቅሟ ተሰልፋ አየቻት። ከቤታቸው ምንም አይነት ጭስ ነገር አይታይም። ለወትሮ ያቺ እናታቸው በጠዋት ተነስታ ለምሳ ጭምር ጥራጥሬ ነገሮችን ትጥድ ነበርና ዛሬ ግን እንጨት የለቀመላቸው ስላልነበር ጭስ መጨሷን አቁማለች። አየለች ድንገት ከኪዳነ ምሕረት ቤተክርስቲያን ጀርባ በልጅነቷ ከኩዮቿ ጋር በግ ሲያግዱ ድብብቆሽና አንካሴ ጨዋታ የሚጫወቱበትን ሜዳ ቦታ ስታይ በሁለት አይኖቿ እንባ ግጥም አለ። በሁለቱም የአይን ኳስ ውስጥ ያቀረሩት እንባዋ አካባቢውንና ሰፈሯን አንዳንዴ ሩቅ አንዳንዴ ደግሞ ቅርብ አድርጎ እያሳያት ዳግም ተመልሳ ወደዚያ ሰፈር እንደማትመጣ እያሰበች ሳይታወቃት ቀኝ እጇን ወደ ታች እያውለበለበች፣
እንደ እድሜ ኩዮቼ አንድ ቀን ጨዋታ ሳልጠግብ ሆዴም ሞልቶ አንድም ቀን እንደ ልቤ ያልቦረኩብሽ ከኩዮቼ ውስጥ ለእኔ ብቻ ባይተዋር ለሆንሽብኝ መምረት ሰፈሬ ደህና ሁኚ፣ ደህና ሁኚ። ዳግም የማገኝሽ አይመስለኝም። ልቤና ሆዴ ጨክኗል። የኔን ጽዋ ተራ በተራ የምትጎነጩ ምስኪን ወንድሞቼ ደህና ሁኑ። እኔ እህታችሁ ወደ ሞት የሚሄድ ሰው ያክል ተሰናበትኳችሁ። ዳግም የምንገናኝ አይመስለኝም። ከእናንተ ጋር መኖርና መሞት የምመርጥ ብሆንም እንኳን ይቺ ዓለም ግን ይህንን እንዳደርግ አልፈቀደችልኝም። ብዙውን ጊዜ ብታናደዱኝም ራሱ በጣም ወዳችኋለሁ
ብላ ሳታስበው ድምጿ ባርቆባት ጩኸቷን አቀለጠችው። በሁኔታዋ ግራ የተጋባችው ጎረቤቷ
አየለች ምን ነካሽ? የዛሬ ዓመት እኮ መተሽ ታያቸዋለሽ። በደሞዝሽም ልብስ ትገዥላቸዋለሽ። የእናቴ አባትሽን ጭካኔ አስበሽ በርታ በይ እንጂ
ብላ ለማጽናናት ስትሞክር አየለች እንባዋን በመጠራረግ ዳግም ከዚህ ዳገት ላይ ሆና ቁልቁል ለማየት በልቧ ለራሷ ቃል እየገባች ከተቀመጡበት ተነስተው የቀራቸውን መንገድ ለመጨረስ ጉዟቸውን ጀመሩ። ጥቅጥቅ ያሉ ዛፎች ከወደ ማዶ ሲታዩ በቀፎ ውስጥ ያሉ የንብ መንጋ ይመስላሉ። እነዚህ ዛፎች በኃይለ ሥላሴ ዘመነ መንግስት ጊዜ የተተከሉ ናቸው። ቁመታቸውም በጣም ከመርዘማቸው የተነሳ አካባቢው ላይ ነፋሻማ አየር በበቂ ሁኔታ አለ። እነዚህ እድሜ ጠገብና ጥቅጥቅ ያሉ ዛፎች በጣም ከፍተኛ ቦታ ላይ በመሆናቸው ዘወትር ቅጠሎቻቸውን ያረግፋሉ። ታዲያ የአካባቢው ነዋሪዎች የእነዚህን ዛፎች ቅጠል በማግበስበስ በማዳበሪያ አድርገው በመንገድ ዳር ላይ ተሰርተው ወዳሉት ቤቶች ጥጋ ጥግ በማስጠጋት ካንኮበር አዲስ አበባና እንዲሁ ወደ ደብረ ብርሃን በመኪና ለሚጓዙ ሰዎች እንደ ድካማቸው በተመጣጣኝ ዋጋ ይሸጧቸዋል። እነዚህ መንገድ ዳር ያሉ በጣት የሚቆጠሩ ቆርቆሮ ቤቶች የአካባቢውን መጠሪያ ስያሜ ለሰፈሯ ተሰጧቸው ቁንዲ ተብላለች። ይቺ ቁንዲ ወይም ኬላ በመባል የምትጠራዋ ቦታ ከዙሪያዋ ካሉት አካባቢዎች ወደ አዲስ አበባም ሆነ ወደ ደብረ ብርሃን ለመሄድ ሲፈለግ እዚህቹ መንገድ ዳር ወዳለች ቁንዲ ወይም ኬላ በመሄድ ነው። እናም እናየለች በእግራቸው መሄድ ያለባቸው እዚሁ ቦታ ድረስ ስለነበር አቶ መንግስቱ እስኪመጣ ወደ አንዱ ቆርቆሮ በረንዳ ስር ኩርችች ብለው ቁጭ አሉ። ንፋስ የሚቀላቅለው የቁንዲ ብርድ አየለችን የጣቶቿን ጫፍ አደንዝዘው ምንም አይነት ስሜት እንዳይኖራቸው አደረገው። እጆቿን በትንፋሿ ለማሞቅ ከውስጧ የታመቀ አየር እያወጣች ለማሞቅ እየታገለች ሳለ ከወገብ በታች ነጭና ከላይ አረንጓዴ ቀለም የተቀባች አይሱዙ ቅጥቅጥ መኪና እነሱ ወደሚያዩበት አቅጣጫ ከደን ውስጥ ብቅ አለች። በዚህን ጊዜ ያቺ ጎረቤት
እሰይ መኪናዋ መጣች
አለች ደስታ በተቀላቀለበት መንፈስ። አየለች መኪና አይታም ሆነ ተሳፍራ ስለማታውቅ ልቧ ድው ድው አለ። አፏን በትንሹ እንደተገረመ ሰው ገርበብ አድርጋ መኪናዋን በትኩረት ትክ ብላ ታያታለች። መኪናው አጠገባቸው ደርሶ እዛ ቦታ ላይ መውረድ ያለባቸው ሰዎች ሲወርዱ በተቃራኒው መሳፈር ያለባቸው የተጋፉ ሲሳፈሩ፣ ነገር ግን አቶ መንግስቱ ከመኪናዋ ውስጥ ብቅ ማለት አልቻለም። እነሱ ግራ ተጋብተው እርስ በርስ መተያየት ጀመሩ። በቃ ትንሽ ጠብቀው ካልመጣ ወደ ቤታቸው እንደሚመለሱና በሌላ ቀን ተመልሰው መምጣት እንዳለባቸው ሲወያዩ ድር የሚል ድምፅ ወደ ጆሮአቸው ሲገባ ሁለቱም በአንድነት ከተቀመጡበት ብድግ ብለው ድምፁ ወደ መጣበት አቅጣጫ ማየት ጀመሩ። አንድ ሽንጣም መኪና የቁንዲና አቧራ እያንቧለለ መጥቶ እነሱ ካሉበት ስፍራ እንደ ልማዱ ቆም አለ። አንድ ጸየም ያለ መልከ መልካምና እድሜው ወደ 40ዎቹ መጀመሪያ አካባቢ የሚጠጋ ሰው እነሱ ሳያዩት ነገር ግን እሱ አይቷቸው ነበርና በግራ እጁ ከፀጉሩ ላይ አቧራውን እያራገፈ እነሱ ወደ ቆሙበት ሳቅ እያለ ሲያመራ ጎረቤትየዋ ድንጋጤና ደስታ በተቀላቀለበት መንፈስ
መንግስቱ ይኸው
ብላ ወደሱ ተንደርድራ ጥምጥም ብላበት እንደ ባህላቸው ጉንጭ ለጉንጭ ተሳሳሙ። አቶ መንግስቱም እነሱን በማግኘቱ በጣም በመደሰት ዘመድየዋንና አየለችን ቁርስ ነገር እንዲቀማምሱና እሱም ሌላ ወደ አዲስ አበባ የሚሄድ መኪና ካንኮበር እስኪመጣ ድረስ እንዲሁም ከዘመዱ ጋር ትንሽ ማውራት ስለፈለገ እዛው መንገድ ዳር ወዳለች ብስኩትና ሻይ መሸጫ ቤት ይዟቸው ገባ። ጎረቤቷም ስላየለች ባህሪና ሁኔታ ካብራራችለት በኋላ
አደራ ይችን ልጅ በሰማይ በምድር በድልሃት እንዳታስወቅሰኝ፣ መመለስ ከፈለገች ቀጥ አድርገህ ለእኔ እንድታስረክበኝ። አሁን ራሱ ተይ ተመልሼ ገና ከእናትና ከአባቷ ጋር ጦርነት ነው የምገጥመው። እንዲያው አደራህን
እያለች ደጋግማ አስጠነቀቀችው። እሱም በተራው እንዴ ዘመዴ ምን ነካሽ? እኔን ታውቂኛለሽ እኮ ይቺ ልጅ ለእኔም የዘመድ ያክል ነች። ልክ እንደ ራሴ ልጅ ነው የምንከባከባት እያለ ቃል ሲገባ ካንኮበር ወደ ደብረ ብርሃን የሚሄድ መኪና ክላክስ እያሰማ ሲመጣ ሁሉም ተጣድፈው ከሻይ ቤቱ ወጡ። ዘመዲቷን በመሰናበት አቶ መንግስቱና አየለች ወደ መኪናው ገቡ። መኪናው የቀረውን መንገድ ጉዞ ጀምሯል። አየለችም በመኪናው ውስጥ ያሉትን ተሳፋሪዎች ስላፈረች ከአቶ መንግስቱ ጎን ሽጉጥ አለች። መኪናውን ብታይ ብታይ ላየለች የማይሄድ መሰላት። ምክንያቱም አጠገቧ ካሉት ሰዎች ጋር ምንም አይነት መነጣጠልም ሆነ ተለያይቶ መሄድ የለም። ቀድመው አብረው እንደነበሩት እንደ ማህበር ቤት ቁጭ ብለዋል። ነገር ግን መላ ሰውነቷን የሚነዝራት ስሜትና እር የሚል ድምፅ ነገር ይሰማታል። በዚህ ግራ እንደገባት ወደ መስኮቱ ዞር ብላ ስታይ ከበፊቱ አሁን በጣሙኑ ደነገጠች። ተተክለው የቆሙ ዛፎች፣ ተራራዎችና በሩቅ የሚታዩ ቤቶች ወደ ኋላቸው ይሮጣሉ። ሳታስበው የአቶ መንግስቱን ጃኬት ጭምድድ አድርጋ ያዘችው። እሱም በመደናገጥ አየለች፣ ምነው አመመሽ? ፌስታል ልስጥሽ ብሎ ደገፍ ሲያደርጋት
መሬቷ ተገለባበጠች፣ ዛፎቹም ወደ ኋላቸው ይሮጣሉ እኮ ልንሞት ነው እንዴ
አለችው ፍርሃት ፍርሃት እያላት። አቶ መንግስቱም ትንሽ ፈገግ አለና አይዞሽ አንሞትም፣ ቅድም ስጠይቅሽ ሰባተኛ ክፍል ደርሻለሁ ብለሽኝ አልነበረም? እናም ፊዚክስ ትምህርት ስትማሩ አታስታውሽም? አንድ አካል ወደፊት ሲሄድ ሌላኛው አካል ደግሞ በተቃራኒ ወደ ኋላ የሚሄድ ይመስላል እንጂ ወደ ኋላ አይሄድም። ይህ የኒውተን ሕግ ነው እንጂ ዛፎች ወይም ተራሮች ተንቀሳቅሰው አይደለም። እንቅስቃሴ የሚያደርገው እኛ ያለንበት መኪና ነው። እሺ አትደንግጪ። መኪና ስትሳፈር የመጀመሪያሽ ነው?
አዎድ ተይ ቀደም አንዴም በመኪና ከጄ አላቅም
ስትለው ለዛ ነው አዲስ ነገር የሆነብሽ። አይዞሽ ከእንግዲህ ወዲህ ትለምጂዋለሽ ብሎ አረጋግቷት ዞር አለ። አየለች ከአቶ መንግስቱ ያገኘችውን ትንሽ የእውቀት ምንጭ ተቀብላና አምና ሳለ በተለያዩ ቀለማት ያሸበረቁና በዕደ ጥበብ የተካኑ የህንፃ አሰራር ያላት ታላቋን ከተማ ስታይ ግራ ተጋብታ
የአዲስ አበባ ነው
አለችው ወደ አቶ መንግስቱ ዞር ብላ። አይ አዲስ አበባ አይደለችም፣ እዛ ለመድረስ ገና ብዙ ይቀረናል። ይቺ የእናንተ የዞን ከተማ የሆነችው ደብረ ብርሃን ነች። አየለች ስለ ደብረ ብርሃን በህብረተሰብ ትምህርት በዘርዓ ያዕቆብ ዘመነ መንግስት የኢትዮጵያ መዲና እንደነበረች ስለምታውቅ
አሃ ለኪያስ ደብረ ብርሃን ይቺ ናት
አለች በአግራሞት። ከትንሽ ጉዞ በኋላ የኮረኮንች መንገድ ጨርሰው ደብረ ብርሃን ከተማ መናኸሪያ ደረሱ። መኪናው ከአንኮበር እስከ ደብረ ብርሃን ድረስ ብቻ ስለነበር ጉዞ ሁሉም ተሳፋሪዎች ከመኪናው ላይ ወረዱ። ገና ከመድረሳቸው አየለች አካባቢውን በሚገባ ሳትቃኝ አንድ የተክለፈለፈ ወያላ የት ናችሁ? አዲስ አበባ ነው? ኑ የሞላ መኪና ኑ እያለ እንደ ድሃ መቃብር እያጣደፈ ወደ መኪናው ገቡ።
እውነትም መኪናው የሞላ ነበርና እነሱ ከመግባታቸው ጉዞውን ቀጠለ። አየለች የመኪናው መሳፈሪያ ብር ምን ያክል እንደሆነ እንኳን አታውቅም ነበር። ምክንያቱም እስካሁን እየከፈለ ያለው አቶ መንግስቱ ስለሆነ። እሷ ግን በመንገድ ዳርና ዳር ያሉትን ከተሞች እያየች በዛን ቦታ የሚኖሩ ሰዎች ምንኛ የታደሉ መሆናቸውን እያሰበች ወደ 2 ሰዓት ተኩል ከተጓዙ በኋላ አዲስ አበባ ወሰን ውስጥ ደረሱ። ከካራ ትንሽ ሽልፍ ብለው ወደ ኮተቤ አካባቢ ሲጠጉ እነሱ ባሉበት መኪና ግራና ቀኝ የሚተሙትን ታክሲዎች ስታይ ዘወትር ማክሰኞና ቅዳሜ ከወደ ቁንዲ ቀበሌ ሀራምባ ገበያ ለመሄድ ነጋዴዎች በበራቸው ላይ አቧራ እያንቧለሉ የሚያንጋጉትን አህዮች ትዝ ብሏት ፈገግ አለች። አሁን መኪናው መገናኛ አካባቢ ደርሷል። ብዛት ያላቸው ተሳፋሪዎች መውረድ ጀመሩ። እና አቶ መንግስቱም የመኪና ጉዟቸው እስከዛ ድረስ ስለሆነ አየለችን ተነሺ እንውረድ ደርሰናል በማለት ከወራጆቹ ጋር ተቀላቅለው ወረዱ። አየለች አቶ መንግስቱ በቀኝ እጁ ግራ እጇን በመያዝ አስፋልቱን ጨርሰው የውስጥ ለውስጥ መንገድ ለ5 ደቂቃ ያክል እንደተጓዙ አቶ መንግስቱ ግራጫ ቀለም የተቀባ ሰፊ የብረት በር አንኳኳ። አየለች እየተንኳኳ ያለው በር ፊት ቆማ ግራና ቀኟን ስታማትር በጥርብ ድንጋይና በብሎኬት የተገነቡ አጥሮችን ስትመለከት ተገረመች። ምክንያቱም ስትማርበት የነበረው ወቄራ የመጀመሪያ ደረጃ ትምህርት ቤት በተወሰኑ ብሎኬቶች ውስጥ ያሉት መማሪያ ክፍሎች የተሰሩት ከብሎኬት ነበረ። እዚህ ደግሞ ከቤትም አልፎ አጥር አጥረውበታል። አንዲት ለማየት እንኳን የምታሳሳ ጉንጮቿ ሙልት ያለችና ቀይ ጸጉረ ሉጫ ትንሽ እምቦቀቅላ ልጅ የተንኳኳውን በር በፍጥነት ከፈተችና
አባዬ
አለች። አቶ መንግስቱም በጣም ለብዙ ዓመታት ተነፋፍቆ እንደቆየ ሰው ሁለት እጁን ዘርግቶ ያቺን ሕፃን እቅፍ አድርጎ ደጋግሞ ሳማት። ሰው በመሳም የሚያልቅ ቢሆን ኖሮ ያቺ ሕፃን ፍየል ልሶ እንደሚጨርሷ ሞሌጨው ባለቀች ነበር። አየለች በአግራሞት እያየች ለሷ አባት ማለት የአንድ ቤተሰብ አሳዳሪ ሲሆን ይህ ተፈጥሮ የቸረችውን አለቅነት ለማስከበርም ሆነ ላለማስደፈር ሲል ዘውትር ግንባሮቹ ላይ ያሉትን ቆዳዎች በሽፍሽፍቱ መሃል ተሸብሽበው ካንደበቱ የሚወጡ ቃላት ገነን ብለውና ሁሌ ትዕዛዝ አዘል መሆናቸው በተለይ ለሴት ልጆቹ ፍቅርን የማይሰጥና የእናታቸው ልጅ ብቻ አድርጎ መቁጠር ነው። ወንዶችን ደግሞ በመጠኑ ለማጀገን የሚጥር መስሎ ስለሚታያት አቶ መንግስቱ ግን ይህንን ሐሳቧን ፍሩሽ ሲያደርግባት በማየቷ ሌላ ግርምትን የሚጭርባት ሆኖ በር ላይ እንደቆመች ያቺ እምቦቀቅላ ልጅ ከአባቷ እቅፍ ወርዳ ያየለችን እጅ እየሳበች
ነይ ግቢ
ስትላት አየለችም እሺ እያለች በዚያች ቆንጆ ልጅ እየተጎተተች ወደ ግቢው ገባች። አባትና ልጅ እየተሳሳቁ ወደ ቤት ሲገቡ አየለች ግን ውስጠኛው በር ላይ ስትደርስ ባየችው ነገር ተደናግጣ በሩ ላይ ቆማ ቀረች። የመሬት ወለሉ ላይ የተነጠፈው ምንጣፍ ለመርገጥ ፈርታ ሳለ ከቤት ውስጥ ሆና የእነርሱን መምጣት በጉጉት ስትጠባበቅ የነበረችው ጸይም እመቤት መሳይ ወይዘሮ አለምነሽ አቶ መንግስቱን ስማ ዞር ስትል አየለች ከመግቢያ በር ላይ ቆማ ምንጣፉን ቡፌውንና ሶፋው ላይ አይኗን ስታንከራትት
የኔ ልጅ ምን ነው ቆምሽ? ግቢ እንጂ
ስትላት አየለች አይኗን መለስ በማድረግ እግር እግሯን እያየች
እሺ
አለች የፍርሃት ድምፅ በሚመስል መልኩ። ነገር ግን አየለች ግራ የገባት ነገር ቢኖር በእግሯ ላይ ያለው በብዙ አይነት መልክ የተጣጣፈ ኮንጎ ጫማዋን ለማውለቅ እያመነታች ስለሆነ ራሷን ወደ መሬት አቀርቅራ ዝም አለች። ሁለቱም ባልና ሚስት ተያዩና ሚስት ወደ አየለች ሄዳ
አይዞሽ ነይ ግቢ
ብላ እጇን እንደመያዝ ብላ እስከነ ጫማዋ እንድትገባ ፈቀደችላትና
ሶፋው ላይ ተቀመጪ
ብላ ምግብ ቢጤ ለማምጣት ወደ ጓዳ ገባ አለች። አየለችም እየፈራች እንደዛ የተኮፈሰው ሶፋ ላይ ለመቀመጥ ቁጭ ስትል ሶፋው እየከዳት ወደ ውስጥ ስርጉድ ሲል አየለች ደንግጣ
ኪዳነ ምሕረት ድረሺ
ብላ ከመቅጽበት ብድግ አለች። አቶ መንግስቱም ባየለች መጮህ ደንግጦ አየለች ምን ሆንሽ ብሎ ከመቀመጫው ብድግ አለ። አየለችም
አይ መቀመጫው ወደ ኋላ ይጥሉኝ ነበር ለዚያ ነው
አለች እየፈራች። በቃ እዛኛው ላይ ተቀመጪ ብሎ ሌላኛውን ሶፋ እንደማመቻቸት አደረገላት። አሁንም ሁለተኛው ሶፋ ከበፊቱ ጋር የተመካከሩ ይመስል እሱ ይዟት ወደ ታች ሊያዘቅጣት ሲል አየለች ይሄም ነው አለች በድጋሚ። ወይዘሮ አለምነሽ ያየለችን ድምፅ ሰምታ ከጓዳ መታ ኖሯልና ከባሏ ጋር ተያይተው ሳቅ ይዟቸው ጭልጥ አለ። አየለች እንደማፈር ብላ ባለችበት ስትቆም አቶ መንግስቱ ሁኔታዋን ስለተረዳ አየሽ እኔ ስቀመጥ ታዲያ መች ወደቅኩ? አንቺም ተቀመጪ፣ ሰው አይጥልም እኮ በማለት ለማረጋጋት ሞከረ። አየለች የምታውቀው ነገር ቢኖር ከጭቃና ከድንጋይ የተሰሩ የመደብ መቀመጫና እንግዳ ነገር ወደ ቤት ሲመጣ የበግ ወይም የፍየል ድብዳብ ነገር ጣል ተደርጎበት ነበርና ዛሬ ባየችው የከተማዎች መቀመጫ ተገርማ በውስጧ ሳቅ እያለች በቀስታ ቁጭ አለች። ወይዘሮ አለምነሽ የነጭ ጤፍ እንጀራ ተጠቅልለው የተቆረጡ ቁርጦችን ከፊት ለፊታቸው በማስቀመጥ ሳህን በእጃቸው አስያዟቸው። ሁለት የእንጀራ ቁርጦችን ባየለች ሳህን ላይ በማድረግ የተለያዩ የአትክልት አይነቶችን በእንጀራው ላይ ያደረገችላት። አየለች ከሳህኑ እንጀራው ላይ አይኗን ተክላ አንድም የእንጀራውን ንጣትና ልስላሴ፣ በሌላ በኩል ለመቁረስ እንኳን ቦታውን ያጣበበ አትክልቶችን አይታ ቤታቸው ያንን አረንጓዴ ጎመን በጨው ብቻ አንፈቅፍቀው ሲበሉና አንዳንዴ ደግሞ የበርበሬ ዘር እንኳን ባጠገቡ ያልዞረበት ልሙጥ የሽሮ ዶኬ ትዝ ስላላት እጇ እንጀራውን ለመቁረስ ሲርበተበት ዝም ብሎ ድርጊቷን በአይነ ቁራኛ ይከታተላት የነበረው አቶ መንግስቱ አይዞሽ አትፍሪ፣ ከእንግዲህ እኮ አንቺ እንግዳ አይደለሽም፣ የቤቴ አንቺም ጭምር ነው። እሷም እናትሽ እኔ ደግሞ አባትሽ እንሆናለን። አንቺ ደግሞ ከዛሬ ጀምሮ የኛ ልጅ ነሽ እሺ ሲላት እምባ ነገር የተናነቃት ምራቋን በግድ ዋጥ ስታደርግ ወይዘሮ አለምነሽ በፊኗ አይዞሽ የኔ ልጅ ሆድሽ አይባባ፣ ወደፊት አብረን ሄደን ቤተሰቦችሽን እንጎበኛለን። አሁን ምግቡን ብይና ልብስሽን ትቀይሪያለሽ ስትላት በግራ እጇ ያንን ያቀረረውን እምባዋን እንደመጠራረግ እያለች ራሷን በማነቃነቅ እሽታዋን ገለጸችላቸው። አቶ መንግስቱ በዚሁ በአዲስ አበባ ከተማ ውስጥ በአንድ የግል መስሪያ ቤት ውስጥ ተቀጥሮ የሚሰራ ሰራተኛ ሲሆን ባለቤቱም ወይዘሮ አለምነሽ ከአቶ መንግስቱ መስሪያ ቤት የተለየ ቢሆንም እንኳን እሷም በአንድ ግል መስሪያ ቤት ውስጥ cashier ናት። ታዲያ የእነዚህ ሁለት የግል መስሪያ ቤት ተቀጣሪ ግለሰቦች የሁለቱም ደሞዝ ድምር የወር ገቢያቸውን በእጅጉ ከፍ አድርጎታል። ገቢያቸውና ወጫቸው የተመጣጠነ በመሆኑ አንዲቷን ብርቅዬ ልጃቸውን በተቀማጠለ ሁኔታ እንድታድግ አስተዋጽኦ አበርክቷል። የቤት ውስጥ ቁሳቁሶችን አንድ ባለጸጋ ማድረግ እስከሚችል ድረስ ያለውን መንገድ ተጉዞ የቤታቸው ማማር አየለችንም እንኳን በእጅጉ ማርኳታል። ወደዚች ቤት የመጣችበትን ቀን ብትመርቃትም እንኳን ግን ሁሌ ቤቱን ባየች ቁጥር ውስጧን የሚከነክናት ነገር አለ። እሱም እነዚያ ያልተማሩና ቤተሰብ ምጣኔ በወቅቱ ያልገባቸው ቤተሰቦቿ በላይ በላዩ የተወለዱት ወንድሞቿን ስታስብ እንባዋ ቀድሞ በጉንጮቿ ላይ ይፈሳል። ሌላ እንኳን ቢቀር ለጫማቸው መጥረጊያ ተብሎ ከበሩ መግቢያ በር ላይ የተነጠፈው አዲስ አንሶላ ለወንድሟ አልባሳት ራሱ የተመኘችበትም ቀናት ነበሩ። አየለች ዘወትር በአእምሯ ይመላለስ የነበረውና ሁሌ መልስ ያጣችለት ጥያቄ ቢኖር እግዚአብሔር በራሱ አምሳል ሰውን ሰው አድርጎ ሲፈጥር ስለምን አንዱን በገጠር አንዱን በከተማ አንዱን ባለጠጋ አንዱን ድሃ አድርጎ ለያያቸው በማለት አየለች አምላካዊ ምክንያት ትመረምራለች። አየለች የአዲስ አበባ ኑሮ በተወሰነ መልኩ የተላመደች መስላለች። እንዲሁም አሁን በቅርቡ ባለፈው የጥምቀት በዓል አሰሪዋ ወይዘሮ አለምነሽ ከትንሽ የጎረቤት ልጅ ጋር ጸጉሯን እንድትሰራ ልካትና አዲስ የጥምቀት ልብስ መልበስ ከጀመረችበት ቀን ጀምሮ የልጅነት ወዘኗ ሁሉ በመምጣቱ አካላዊ ለውጥ አምጥታለች። በደረቷ ላይ ጉች ጉች ያሉ ሁለት ሎሚ የሚመሳስሉ ጡቶቿ መኖራቸውን ለማረጋገጥ ቲሸርቷን ወጥረው በማን አለብኝነት አፍጠው ሁሉንም የቤተሰብ አባላት ያሉ። አየለች ቀን በቀን ውስጣዊ ደስታ እየተሰማት ስለመጣ በነፃነት ሆኖ ከቤተሰብ አባላት ጋር ጨዋታ ቢጤም ከጀመረች ዋላ አደር ብላለች። የአቶ መንግስቱ የሥራ ባልደረባ የሆነው አቶ ገረመው በሚያደርጋቸው ተግባራትና እንቅስቃሴዎች ሁሉ በመመካከርና በመወያየት ረገድ ወደር የሌላቸውና ሰዎች ሁሉ የሚቀኑባቸው ጓደኛሞች ናቸው። የአቶ መንግስቱ የልብ ወዳጅ የሆነው ገረመው አየለች ከመጣችበት ከትንሽ ቀናት ወዲህ ወደ እነሱ ቤት ሳይታወቀውም ሆነ እየታወቀው መመላለሱን ስራዬ ብሎ ተያይዞታል። የእሱን መመላለስ ማንም ሰው በምንም መንገድ የጠረጠረ አይደለም፣ ያሰበ ራሱ አልነበረም። ዕለቱ ቅዳሜ ወደ 3 ሰዓት አካባቢ ይሆናል በግምት። ዛሬ እንደለመደው አቶ ገረመው ወደ እነ አቶ መንግስቱ ቤት በጠዋት ሲገሰግስ መምጣቱን እንኳን በስልክ አልተናገረም ነበርና በሩን ሲያንኳኳ ያቺ የልጅነት ወዘናዋ ያልተለያት ሕፃን በሩን ከፈተችለት። በሩ እንደተከፈተ ልጅቷን ስሞ ወደ ውስጥ ፈጠን ፈጠን ባለ እርምጃ ሲገባ የአቶ ገረመውን አረማመድ ልብ ብሎ ላየው ሰው በጣም አጣዳፊ ቁም ነገር ይዞ የሚከንፍ ይመስል ነበር። ወደ ውስጥ ሲዘልቅ ቁርሱን በልቶ በቅጡ ያረጋለት አቶ መንግስቱ በሶፋው ላይ ተንጋሎ ተቀምጧል። አቶ ገረመው
አጅሬው እንደምን አደርክ
ብሎ ሰላምታ ሰጥቶት ቁጭ በል እንኳን ሳይለው እግሩን ወደ ጎን ገፋ አድርጎ ከጎኑ ቁጭ አለ። አቶ መንግስቱ አየለችን ጠርቶ ቁርስ እንድታመጣለት ቢያዛትም አቶ ገረመው ግን አሁን መንገድ ላይ ወዳለው አንዱ ካፌ ገብቶ እንደበላ ተናግሮ አየለች ቁርስ በማዘጋጀት እንዳትለፋ ብሎ
አመሰግናለሁ በቃኝ
አለ።
እንግዲያውስ ቁርስ ከበላማ በቃ ሻይ ጠጣ ሲለው እሱን እንኳን እሺ
ሲል አየለች በቶሎ የሻይ ስኒ ከቡፌ ውስጥ በማውጣት ከፔርሙሱ ውስጥ ስትቀዳለት አቶ ገረመው በስስት እያያት
አየለች እንዴት አደርሽ
ሲል ጠየቃት። እግዚአብሔር ይመስገን ብላ ሻይዋን ቀድታ ወደ ጓዳዋ ተመለሰች። አቶ ገረመው ወደ አቶ መንግስቱ ዞር አለና
እንደው ይገርምሃል እኮ
አለው።
ምኑ? እንደው የሰው ልጅ አፈጣጠር ለካ ሰውን ሰው የሚያስመስለው ፍጥረቱ ብቻ ሳይሆን አለባበሱም ጭምር ማንነትን ይቀይራል። ሆ
ሲል አቶ መንግስቱ ፈገግ እያለ ዛሬ ደግሞ በጠዋት እንዲያስገረመ ምንድን ነው ጃል ሲለው አቶ ገረመው ከአግራሞቱ ሳይመለስ አፉን በቀኝ እጁ እንደያዘ
ምን አለባበስ ብቻ እንደውም የ40 ቀንም እድል ጭምር ነው እንጂ ገና መጀመሪያ አንተን ሲፈጥር እድላም አድርጎ ፈጥሯል
እያለ ፊቱን ከአቶ መንግስቱ ላይ ዞር እያደረገና ጃኬቱን ኮሌታ ወደ ደረቱ ስቦ ሁለት እጁን አጣመረው። አቶ መንግስቱ ሳቅ በተቀላቀለበት ንግግር
ያስገረመ ስለኔ ነበር፣ መታደሌ ምን ላይ ነው? አንተ መቼስ የማታመጣው የለ
ሲለው አቶ ገረመው ከበፊቱ በበለጠ ፊቱን ወደሱ ዞር እያደረገ አይን አይኑን እያየና ቀኝ እጁን እያወራጨ
ሚስት ብታገባ ከማለዳ ፀሐይ የፈካች፣ ልጅ ብትወልድ በኤዶም ገነት ተተክላ የበቀለች እምቡጥ ጽጌረዳ፣ ሰራተኛም ብታመጣ ከወይዛዝርት ተርታ የምትሰለፍ። ቆይ እኔ የምለው ከቤቱ ነው ወይስ ካንተ ምርጫ? ግራ ገባኝ እኮ። እኛ ይኸው እግራችን እስኪቀልጥ ድረስ ብንሄድ እንኳን ራሱ ያንተን ሰራተኛ የምታክል ሚስት ማግኘት አልቻልንም። ቆንጆ ናቸው ብለን ስንቀርባቸው አስቀድመው ኪስ የ rectangle ቅርጽ መስራቱን ሁለት አይናቸውን ወርውረው ያረጋግጣሉ። በአንድ ቀን ትውውቅ የባጤ ቆጡን ቀበጣጥረው የሆነ ነገር እንድታደርግላቸው የማስገደድ ያህል አስቸግረዋል። ወቅቱ እንዲህ ያለ ሆነ
እያለ የዘመኑን ሴቶች ሲያማርር አቶ መንግስቱ ቀበል በማድረግ
ወንድም አለም እንዲህም አትማረር። ለምትፈልገው ነገር መጀመሪያ መስፈርት ለዚያ ነገር የሚያበቁ መሆኑን መገምገም ይኖርብሃል። ሰው በተፈጥሮ ሁሉንም ነገር እኛ የምንፈልገውን ባህሪ አሟልቶ አይገኝም። ቢያንስ አንዳንድ ጉድለቶች ይኖሩታል። ነገር ግን ጉድለቱን በሌሎች መልካምነታቸው ትሞላዋለህ እንጂ ፍጹማዊ ሰው ከሁላችንም ጀምሮ የለም። ከትንሽ ጊዜ በኋላ አንተም የሚቀናብህና በፍቅር የተሞላ ትዳር እንደምታገኝ ጥርጥር የለኝም
በማለት ብዙ ቁም ነገር አዘል ምክሮች ሊመክረው ሲሞክር አቶ ገረመው በሽርደዳ አስተያየት
ያልተያዘ ግልግል ያውቃል አለ የአገሬ ሰው። አንተ ምን አለብህ ደግሞ ያ ማለቂያ የሌለው ምክርን ልጀምር ስለሆነ በልደነዋል። እኔ የምሄድበት ቦታ አለኝ
ብሎ ብድግ ሲል አየለች በድንገት ከጓዳ ብቅ ብላ ነበርና ወደ እሷ ዞር ብሎ
አየለች በይ ደህና ዋይ
ብሎ ጨብጧት ሲወጣ በሁኔታው ግራ የተጋባው አቶ መንግስቱ ባይኑ እየሳቀ በልደነዋል፣ ለማንኛውም አትጥፋ፣ ብቅ እያልክ ተጫወት እያለ በመቀለድ አሰናበተው። በልቡ አይ ሰው መውደቂያውን እንኳን በቅጡ ያላወቀ የውሃ ላይ ኩበት አሁንም እየባሰበት መጣ እያለ ከሶፋው ላይ ተነስቶ ወደ መኝታ ክፍል በመግባት ቢጃማውን ቀይሮ ወደ ውጭ ወጣ አለ።
ቃል ኪዳን ካፌ ባለ ሁለት ፎቅና በመንደሩ ውስጥ ካሉት ካፌዎች መካከል ለብዙ ሰዎች አመቺና የመቀጣጠሪያ ካፌ ነው። ካፌው በመጠኑ ሰፋ ያለና በበሩ አካባቢም የተለያዩ ቀለም ያላቸው የተፈጥሮ አበቦች አስውበውታል። በውስጡ ያሉት አስተናጋጆች ብዙውን ጊዜ የሚለብሱትን አጠር ያለ ሚኒ ቀሚስ ለብሰውና እንግዳ ሲመጣ በሳቅ ታጅበው ስለሆነ የሚቀበሉት ብዙ ወጣቶችና የመንግስት ሰራተኞች ወደዚሁ ካፌ መምጣት ስለሚያዘወትሩ ካፌው ግቢ ጥሩ ነው የሚባል ደረጃ ላይ ነው። አሁን ሰዓቱ ወደ ረፋድ ላይ ደርሷል። አቶ መንግስቱ በዚሁ ካፌ ውስጥ አንድ ጓደኛውን ስለቀጠረ ቀደም ብሎ በመድረስ ለስለስ ያለ መጠጥ አዞ ለተወሰኑ ደቂቃዎች ቁጭ ብሏል። የቀጠረው ሰው በመዘግየቱ አቶ መንግስቱ ከጥቂት ሰዓታት በፊት የነበረውን ድርጊት እያስታወሰ ብቻውን ፈገግ ይላል። አቶ መንግስቱ ዛሬ ለብሶት የወጣው ልብስ ሳያስበው ከሰውነት ቀለሙ ጋር ተቃራኒ ሆነው ውበቱን ገና እንደ ወጣት ልጅ አስውቦታል። ታዲያ ይህ ሳይታሰብ ሾልኮ የወጣው ውበት አንዲትን ጉብል እዛው ባለበት ካፌ ውስጥ አማለላት። እሷም ደፋር ነበረችና ተማላ አልቀረችም። ለጓደኛው ብሎ የያዘው ወንበር ላይ መታ ጉብ አለች። አቶ መንግስቱ በልጅቷ ድፍረት እጅግ ቢገረምም እንኳን የሚለው ግራ ገብቶት ዝም አለና አይኑን ወደ ካፌው ቲቪ ላይ ወረወረ። ቆንጂት ከአቶ መንግስቱ ፊት ለፊት ተቀምጣ ዝም አላለችምና አይኗን ከስስ ከናፍሮቹ የተደበቀ ከሚመስለው የአይን ሽፋሽፍቱ ላይ ያንከራተተችና የከንፈሯ ሊፕስቲክ ጥርሷን እንዳይነከባት ከንፈሯን አሞጥሙጣ የቀጠርከው ሰው ቀረብ መሰለኝ ይመስለኛል። የቀጠርከው ሰው ሴት መሆን አለባት። ተሳሳትኩ እንዴ? አለች አንገቷን እንደመቀልበስ እያለች። አቶ መንግስቱ ግንባሩን እንደመቋጠር አድርጎ ሰው መቅጠሬንና የቀጠርኩትም ሰው ሴት መሆኗን እንዴት ለመገመት ደፈርሽ?
አይ አለባበስህና በር በሩን የምታይበት ጉጉት ሴትን እንጂ ወንድን የቀጠርክ አትመስልም
አለች ማስቲካዋን ቋቋ እያደረገች። አቶ መንግስቱ የወሬ መንደርደሪያ ቃል ካንደበቱ ስላወጣላት ቃላትን በላይ በላይ ያከታተለች አፍታ ሳጣችው። አቶ መንግስቱ በትዳር ሕይወቱ ጨዋና ታማኝ መሆኑን ያየው ሰው ሊመሰክርለት ይችላል። ታዲያ ይቺ ሴት ልቧ ምን እያሰበ መሆኑን በመረዳቱ ሳይወድ በግድ በግራ እጅ ጣቱ ላይ ያለውን የጋብቻ ቀለበቱን እያሽከረከረና አንዳንዴ ለማውለቅ የሚታገል መስሎ የንቀት አስተያየት ያያታል። ውቢት ግን እያደረገ ያለውን ድርጊት ከቁብ ሳትቆጥር ወሬ ማከታተሏን ጀመረች። ከልጅቷ የቃላት ጋጋታ የተሰላቸው አቶ መንግስቱ የቀጠረው ሰው ስለቀረበት ከተቀመጠበት ብድግ በማለት ቻው ብሎ ወደ ውጭ ለመውጣት ሲሞክር
እንዴ ስምህን እኮ አልነገርከኝም፣ መተዋወቅ ይኖርብናል
ስትለው እሷን ላለማሳፈር ሲል የአንዱን ጓደኛውን ስምና አፉ ላይ መጣለትን ስልክ ቁጥር ነገራትና የእፎይታ ስሜት የተሰማው ወደ ቤት ገሰገሰ። ቤት እንደደረሰ ባየው ነገር ተደናገጠና በሩ ላይ ቆም አለ። ያ በሳምንት አንድ ቀን እንኳን ተለምኖ የሚመጣው ሰው ዛሬ ግን 6 ሰዓት ባልሞላ ጊዜ ውስጥ ሁለቴ መመላለሱ አስደምሞት በሆዱ እየሳቀ አቶ ገረመው መጥተሃል እንዴ እያለ ወደ ውስጥ ገብቶ አረፍ አለ። አየለችም የመጣውን ሰው ማንነት ለመለየት ከጓዳ ወጣ ብላ አቶ መንግስቱ መሆኑን ስታውቅ ወደ ውስጥ ገባች። አቶ መንግስቱም በሁኔታዋ ግራ በመጋባት አየለች ብሎ ተጣራና እስቲ ምሳ ነገር ደርሶ ከሆነ አቅርቢልን፣ እናታችሁ አልመጣችም እንዴ ሲላት
እሜትዬ መጥተው ነበር፣ አሁን ወደ አምባ ሄደት ብለው ነው
ብላ ምሳ ለማሰናዳት ገባ አለች። አቶ መንግስቱ በልጅቷ መደነባበርና የአይኗ መሰበር ግራ ተጋብቶ የሆነ ነገር እንዲጠረጥር አደረገው። ይህ ሰው ይቺን ምስኪን ምን ብሏት ነው? ጠዋት ያለ ነገሩ አላሞካሻትም እያለ በልቡ ወደ አቶ ገረመው ዞር በማለት ተጫወት ሲለው አቶ ገረመው ያ ማለቂያ የሌለውን የአሽሙር ወግና ለሴቶች ያለውን ግምት በማንሳትና በመቀባበል ቤቷን በሳቅ ማዕበል አሰመጧት። ወይዘሮ አለምነሽ ከውጭ መጥታ ከቤቷ ውስጥ ተቀምጠው የሳቆች ሁሉ መፍለቂያ የሚመስሉ ሁለት ጓደኛሞች ጋር በመቀላቀል የቅዳሜን ቀን በዓልን እዛው ቤት ውስጥ በመሆን በጋራ ከበሩ። ይህ የጓደኛው ምልልስ ግራ ያጋባው አቶ መንግስቱ ገረመውን ፊት መንሳት ጀመረ። አቶ ገረመው ግን የእሱን ፊት መንሳት ከቁብ ሳይቆጥረው እንደውም እንደ ሯጮች ሪከርድ እያሻሻለ ምልልሱን ቀጠለበት። አቶ መንግስቱና ወይዘሮ አለምነሽ በጋራ ሆነው በጉዳዩ ላይ ቢወያዩበትም እንኳን እዚህ ግባ የሚባል አሳማኝ ነገር ስላላገኙበት አቶ ገረመውን ላለማስቀየም ዝም አሉ። አየለች ራሷን እንደ ቤተሰብ አባላት ቆጥራ በነፃነት ስታወራና ስትስቅ የነበረችው ልጅ አሁን ላይ ያን ሁሉ የፊት ፈገግታ ከላይዋ ላይ የሆነ ነገር የገፈፈው ይመስላል። ወይዘሮ አለምነሽ ግራ በመጋባት የጎደለችባት ነገር እንዳለ ብላ ስትወጣና ስትገባ ትጠይቃት ነበር። እሷ ግን የነሱ አለመመቸት ሳይሆን በራሷ ጠማማ ዕድል ነበር የምታነበው። አየለችን እያሳሰባት ያለው ነገር ቢኖር ይህ እንደዚህ ያማረና በተመልካች የሚቀናበት ትዳርና እንዲሁም ከእናትም በላይ የምትንከባከባትን እናት ትታ መሄዷንና ለትዳራቸው መፍረሻ ምክንያት የምትሆን የመሰላት በእዝነ ልቦኗ ስታስብ ከመጀመሪያው በበለጠ ታለቅስ ነበር። ወይዘሮ አለምነሽ የዚች ልጅ ማዘንና መከፋት እያሳሰባት አየለችን ለማስደሰት ያላረገችው ነገር አልነበረም። ይባስ ብላ እሷ በምታደርጋቸው ነገሮች ሁሉ አየለች የበለጠ ከማልቀስ በስተቀር ምንም አይነት የተቀረፈ ችግር የለም። በእንደዚህ ሁኔታ ለብዙ ወራት ኖሩ። ወይዘሮ አለምነሽ በመስሪያ ቤታቸው ውስጥ በተፈጠረው ድንገተኛ ያለቆቻቸው ስብሰባ አማካኝነት ሌሎች ሰራተኞች ወደ ቤታቸው እንዲገቡ ተፈቅዶላቸው ገና በጠዋቱ ወደ ቤት ተመለሰች። ወደ ግቢ ስትገባ መኖሪያ ቤቱ ተከፍቶ በግቢ ውስጥ ማንም ሰው የሌለ እስኪመስል ድረስ ጸጥ ረጭ ብሏል። በእርግጥ በዚህ ሰዓት በቤት ውስጥ መኖር የነበረበት ሰው ቢኖር አየለች ብቻ ነበረችና ወይዘሮ አለምነሽ በመደናገጥ አየለች አየለች እያለች ብትጣራ ለጩኸቷ መልስ የሚሰጥ ምንም አካል ባለመኖሩ ጠደፍ ጠደፍ እያለች ወደ ጓዳው ስትገባ ባየችው ነገር በመደናገጥ ለ10 ሰከንዶች ያክል ደርቃ ዝም አለች። ወይዘሮ አለምነሽ እንደ ቅዠት ነገር እያደረጋት ሳታውቀው እውቷን አቀለጠችው። ለ14 ዓመታት ሲኖሩ ከሳቅና ከጸጥታ ውጪ የማያውቀው ግቢ በዛሬው በተፈጠረው አዲስ ዱብዳ የጩኸት ድምፅ በመደናገጥ ጠቅላላ የመንደሩ ሰዎች ወደ እናቶ መንግስቱ ግቢ እየተሽቀዳደሙ ሲገቡ ሁሉም ሰው ጉድጉድ ማለት ጀመሩ። ያቺ ከትንሽ ቀናት ወዲህ ሐዘን ድባቡን ጥሎባት ስትቆዝም የነበረችው አየለች ከወለሉ ምንጣፍ ላይ ሆዷ እንደ ስልቻ ተወጥሮ በአፏ አረፋ እየደፈቀች ተዘርራለች። ከመንደርተኞቹ ሰዎች መካከል አንዱ ድንጋጤውን በማስወገድ ወደ አየለች ቀረብ ብሎ በግራ በኩል ጆሮዋ ስር ሲነካ እየቆየ ቢሆንም ትንሽ የልብ ምቱ አለ።
እስቲ ባካችሁ መኪና ጥሩ፣ ቶሎ በሉ፣ ይችን ልጅ እናትርፋት
እያለ ጮኸ። ሁሉም ሰው በመረባረብ በፍጥነት ላዳ መኪና በመጥራት በቅርባቸው ወደሚገኝ ዳግማዊ ሚኒሊክ ሆስፒታል አጣድፈው በድንገተኛ ክፍል አስገቡ። ለአቶ መንግስቱ ሁኔታውን በማስረዳት ደውለው ወደዛ ሆስፒታል እንዲመጣ ተደረገ። ለዶክተሮች ምስጋና ይግባቸውና ከፍተኛ ክትትል በማድረግ ያየለች የልብ ምት በመጠኑ ስለጨመረ ለሕይወቷ እንደማያሰጋት በመረዳቱ አንዱ ዶክተር ከክፍሉ ወጣ በማለት
ያየለች ቤተሰብ
ብሎ ተጣራ። አቶ መንግስቱም በቦታው ቶሎ ደርሶ ኖሯልና ሁለቱም በእኩል ድምፅ
አቤት አቤት
በማለት ወደ ዶክተሩ ቀረብ አሉ። ዶክተሩ ሁለቱንም ያየለች ቤተሰብ ለብቻቸው ወደ ቢሮ ይዟቸው ገባና የልጅቷን ድንገተኛ መነሻ ቢጠይቃቸው ሁለቱም ስለ ችግሩ መነሻ ምንም ነገር የሚያውቁት አለመኖሩን ከመጀመሪያ እስከ መጨረሻው አስረግጠው ነገሩት።
እሺ፣ ይቺ ልጅ እንደዚህ ራሷን ስታ በአፏ አረፋ የደፈቀችው ማላታይን የሚባል ሰው ገዳይ መርዝ ጠጥታ ነው። ይህ ደግሞ በእናንተ የጥንቃቄ ጉድለት ነው እና አሁን ለማንኛውም ውስጧን ለማጠብ እንሞክራለን
ብሎ ዶክተሩ ትቷቸው በፊት ወደ ወጣበት ክፍል ተመልሶ ገባ። አየለች ነፍስ አውቃ አይኗን ገለጠች። ስታይ ሰማይ ቤት ያለች መሰላት። ነጫጭ ጋውን የለበሱና አፋቸውን በሆነች ብጫቂ በምታክል ፎጣ መሳይ ጠርዘው ሁሉም ቁልቁል እሷን እሷን እያዩ ይነጋገራሉ። ውስጧ ፈራ፣ ተጨናነቀች፣ ሳታስበው ተወራጨች። በዚህን ጊዜ አንደኛው ወደ እሷ ጎንበስ ብሎ
አየለች አየለች
ብሎ ዝግ ባለ ድምፅ ሲጣራት ግንባሯን እንደማኮሳተር ብላ የሚጠራትን ሰው በትኩረት እያየች በውስጧ እንዴ ይህ ሰው ማን ነው? ስሜን እንዴት አወቀው? የት ነው ያለሁት? እያለች ስትል ያ ሰው
አይዞሽ ተርፈሻል፣ አሁን ደህና ነሽ አይደል? የምልሽ ይሰማሻል? ግን ለምን እንደዚህ አይነት ውሳኔ ወሰንሽ?
ሲላት አየለች ፊቷን ቁጥር አደረገችው።
እሷ በግቢ ውስጥ ማንም ሰው አለመኖሩን አይታ በዛን ሰዓት ማንም እንደማይመጣ አስባበት ነበር። ይችን ዥንጉርጉር የሆነችባትን ዓለም ለአንዴና ለመጨረሻ ጊዜ ተሰናብታ እስከ ወዲያኛው ለማሸለብ ብላ በስንት መከራ ሱቅ ለሱቅ ተንከራታ ገዝታ የጠጣችውን መርዝ ማን ደርሶ እንዳዳናት ባታውቅም ያንን ሰውና የተወለደችበትን ቀን በልቧ እየረገመች ከዓይኗ የእንባ ዘለላዎች ኩልል ብለው ሲወርዱ አይቶ ዶክተሩ አይዞሽ፣ ማልቀስ የለብሽም፣ እግዚአብሔር ከእንደዚህ አይነት መጥፎ ድርጊት ስላተረፈሽ ልታመሰግኙ ይገባሻል እንጂ የምን ለቅሶ ነው ብሎ ለማጽናናት ሲሞክር እሷ ግን የመትረፉ ውጤት ከመሞትም የባሰ ስቃይ መሆኑን ስለገመተች ለቅሷን ፈጽሞ ልትገታ አልቻለችም። ዶክተሩ ስለ ጽንሱ የሚያውቁት ነገር ያለ መስሎት ነበርና የጠየቃቸው በእነሱ መደናገጥ እሱም ደንግጦ ልጅቷ መርዝ ለመጠጣት ያበቃት ይኸው ነገር ሳይሆን አይቀርም በማለት የበለጠ መረጃ ማግኘት የሚችለው ካየለች መሆኑን ሲረዳ እነሱን እዛው ትቶ ወደ አየለች መለስ አለ። አየለችም የዋዛ አልነበረችምና ስለ ጽንሱ ሚስጥር ለመናገር አልተበገረችም። አየለች ገና በልጅነቷ ራሱ ከጓደኞቿ ጋር ስለ ቤተሰብ ሁኔታ ሲጠይቋት ምንም ነገር አትናገርም። ያ ባህሪዋ አሁን ድረስ ስላለ ወይ ፍንክች። ዶክተሩ ቴክኒካዊ በሆነ የንግግር ወጌሻ በመጠቀም ለማሳመን ብዙ መንገዶችን ተጓዘ። ልክ እንደሷ ሆኖ ሚስጥሯን እንደሚይዝላት ቃል ገባላት። በዚህ ጊዜ አየለች ዶክተሩ በሚያወራቸው ትህትና በተሞላበት አነጋገር በመሸነፍ ያለውን ነገር በሙሉ ምንም ሳታስቀር ከውልደቷ አንስቶ እስከዚች ሰዓት ድረስ ያለውን በቅደም ተከተል ተረከችለት። ዶክተሩም በጣም አዘነ። በልቡ እሱ ራሱ ወንድ ሆኖ ወንድ የተባለውን ፍጥረት ረገመ። ከሳምንት በኋላ በመምጣት ጽንሱን check ማድረግ እንዳለባት ለእሷና ለቤተሰቦቿ በመንገር በቀጠሮ ተለያዩ። እነሱም ዛሬ በፈጣሪ ረዳትነት ከጉድ ያዳናቸውን አምላክ እያመሰገኑ አየለችን በመደጋገፍ በኮንትራት መኪና ወደ ቤት ይዘዋት ሄዱ። አየለች የወተት ተዋጽኦችን እየጠጣች ትንሽ እንደማገገም እያለች ነው። ወይዘሮ አለምነሽም ብትሆን ስለ ጽንሱ ብትጠይቃት ትወድ ነበር። ነገር ግን ምን ያደርጋል ትንሽ እስክትረጋጋ ብላ ለተወሰኑ ቀናት ዝም ብላታለች። ዘውትር በእንቅልፍ ልቡ የሚቃዠው የባሏ ሁኔታ እጅግ ግራ ቢያጋባትም እንኳን ቅድሚያ የሰጠችው ነገር ቢኖር ስላየለች ጤንነት ብቻ ነው። ዕለቱ ሐሙስ ወደ 3 ሰዓት ገደማ ሆኗል በግምት። አቶ መንግስቱ ዛሬ ወደ መስሪያ ቤት አልሄደም። ራሴን አሞኛል በሚል ሰበብ ኃላፊው ጋር ስልክ ደውሎ ፍቃድ ወስዷል። ወይዘሮ አለምነሽም ቀኑን ስታየው ያየለች የሕክምና ቀጠሮ ቀን መሆኑን ስታውቅ መስሪያ ቤት በመሄድ የፍቃድ ደብዳቤ ሞልታ ገና በጠዋቱ ወደ ቤት እየተመለሰች ነው። ይህ በጊዜ ወደ ቤት መመለስ ዛሬም ቢሆን ለወይዘሮ አለምነሽ መጥፎ ነበር። እቤት ስትደርስ እየሰማች ያለውን ድምፅ በማመንና ባለማመን ውስጥ ሆና ደጋግማ ብታማትብም ከውስጥ እየሰማች ያለችው ድምፅ ግን ምንም አልተቀየረም። በቃ ከዚህ በላይ መስማት አልፈለገችምና ዘላ ወደ ውስጥ ገባች። ከውስጥ ይነጋገር የነበረው ሰው ልክ ጣረሞት ያየ ይመስል በድን ሆኖ ቀረ። በዛን ሰዓት አቶ መንግስቱ ሀገር ሰላም ነው ማንም አላየኝም ብሎ ጉዱን በጉያው ይዞ አየለች እግር ስር ተንበርክኮ እያለቀሰና ኃጢአቱ የሚወርድለት ይመስል ማሪኝ የዋህና ደጓ ልጅ፣ በእናት በአባትሽ ቤት ይደርስብሽ የነበረውን ስቃይና ሰቆቃ ለመርሳት ወደ እኔ ጋር ብትመጭም እኔ ግን ከዛን የባሰ ግፍና ጭቆና ደረስኩብሽ። አደራዬን በላው። አስቤና ፈልጌው አይደለም። ይህንን ደግሞ አንቺም ታውቂያለሽ። ባደረብኝ የስካር መንፈስ አልጋ ስታነጥፊ አይቼሽ የደፈርኩሽ እኔ ርኩስ ሰው ነኝ። አንቺንም አረከስኩሽ። የምታምነኝ ሚስቴን የማጣት መሰለኝ ውስጤ ፈራብኝ። አየለች የኔ ልጅ ያልሽውን ሁሉ አደርግልሻለሁ። ይሄ ጽንስ የእሱ ነው እንዳትይ። እኔ እስከ መጨረሻው ድረስ ማሳደግንም ጨምሮ እችላለሁ። እዚሁ እኛ ቤት ትሆኛለሽ። እንደው በምትወጃቸው ነገር ሁሉ ይዤሻለሁ እያለ ሲንሰቀሰቅ የባሏን የተማጽኖ ቃል ከውጭ ሆና ከዚህ በላይ መስማት ያልፈለገችው ወይዘሮ አለምነሽ ሳታስበው ሩጣ መኝታ ክፍላቸው በመግባት በራስጌ አልጋ መሳቢያ ውስጥ ያለውን የባሏን ሽጉጥ አውጥታ ምንም ምንም ነገር ሳታወራ ራሷን ለማጥፋት ስትል አቶ መንግስቱ በደመነፍስ ከተንበረከከበት ተነስቶ ዘሎ ያዛትና የኔ ንግስት፣ አንቺ ምን በወጣሽ ነው? ሽጉጥ የሚገባው ለኔ ለከሃዲው ነው ብሎ በሽጉጡ መተናነቅ ጀመሩ። የባልና ሚስት ትግል ያልጣማት አየለች ሌሎች ተጨማሪ ነገሮች ሳይፈጠሩ ብላ ውታዋን አቀለጠችው።
ይህ ሳምንት ዕለት የጀመረው ጩኸት ዛሬ ደግሞ ምን ተፈጠረ ብለው እንደ ቀድሞ ሁሉም ሰው የተሯሯጠ ወደ ግቢው ገቡ። ሁለቱም ላይ ምንም ጉዳት ሳይደርስ ደርሰው አስጣሏቸው። የተፈጠረውን ነገር ለማወቅና ለማረጋጋት ሁሉም ሰው አጀብ አጀብ ሲሉ፣ ወይዘሮ አለምነሽ ግን በፍጥነት ወንድሟ ጋር ደውላ ከቤት መጥቶ እንዲወስዳት ነገረችው። የጸቡን መነሻ ለማወቅ የጓጉት ጎረቤቶች ችግሩን ሳያውቁት የተጠራችው መኪና ከበሩ ላይ ገጭ አለች። ወይዘሮ አለምነሽ በፍጥነት ወደ መኪናዋ በመግባት ልጇን ወስዳ ለመሄድ ወደ ትምህርት ቤቷ አመራች። በዚህም ግርግር መሃል አየለችን ያስተዋለ ሰው አልነበረም። አሰሪዋ ከቤት እየወጣች መሆኑን ስታውቅ መኪናውን እየተከተለች
እሜቴ እሜቴ፣ መሄድ ያለብኝ እኔ ነኝ፣ እባክዎትን ይመለሱ። ጦሰኛዋ እኔ ነኝ። ገና በጠዋቱ ጠማማ ዕድል አብሮኝ ተፈጥሮ ዛሬ ድረስ ያሰቃየኛል
እያለች መኪናውን ስትከተል እሜቴ ግን አንዴም ቢሆን ወደኋላ ዞር አላለችም ነበር። አየለች መኪናውን መከተሏን አላቆመችም። ሳታስበው መስቀለኛ መንገድ ላይ ደረሰችና መኪናው ከሌሎች መኪና ጋር ተቀላቅሎ የቱ እንደሆነ መለየት አልቻለችም። ዝም ብላ ወደ አንደኛው መንገድ ሰተት ብላ ገባች። በአባቱ ይሁን በእናቱ የፍየል ዘር ያለበት ገና በጠዋቱ የቅጠላ ቅጠል ዘር ጨርሶ ሌላ ቅጠል በመሪው መሃል እየፈለገ ያለ ወጠጤ መርቀኑን ራሱ በቅጡ ሳያውቀው ያቺ እልፍ ሲሉ እልፍ ይገኛል ብላ የሀገሯን ትቢያ አራግፋ ከዚህ ከሰለጠነው ከተማ ገብታ እግዚአብሔር አሳንሶባት ለፈጠራት የሕይወት ተድላን ለመሙላትና ከሰዎች እኩል ሆና የሰው ሰውነትን መስፈርት ለማሟላት ብላ በማታውቀውና ለእሷ ተብሎ ባልተወሰነላት አለታማ መሳይ ሀገር ገብታ ቀድሞ ሸሽታ የመጣችው ስቃይና መከራ ዛሬ ቀኑን ቆጥሮ ተከትሏት መጥቶ አሳቧን ቋጭታ ውጥኗ ላይ እንዳትደርስ ሆን ብሎ የሚከታተላት የ40 ቀን እድሏ ከቀናት በፊት ትመኘው የነበረና ፈልጋ ሄዳ ከመንገድ የተመለሰችው እኔ ያለሁልሽ ያሰብሽውን ማሳካት ቢያቅተኝ ሞክረሽ በሰዎች ርብርብ ያጣሽውን እንድታገኝ ረዳሻለሁ ብሎ ይጠማማ እድሏ አንድ የመስሪያ ቤት መኪና ይዞላት ያንን ጥቁርና የሚያንጸባርቀውን አስፋልት ቀይ ግምጃ አልብሶ ለመጨረሻ ጊዜ ዓለሟን ተሰናብታ ወደሚቀጥለው ዓለም በቅጽበት ተመነጠቀች። በአካባቢው በጣም ብዛት ያላቸው መኪኖች እንዳመጣጣቸው ተኮልኩለው ቆሙ። መገኘት ያለባቸው ፖሊሶችና ትራፊኮች በቦታው ቶሎ ደረሱ። ነገር ግን ይቺን ከመሬቱ ላይ ሐሳቧን እንደጨረሰች ሴት ወይዘሮ ዝርር ያለችውን መከረኛዋን አየለች እናውቃታለን የሚል ሰው ጠፋ። ከሩቅ ሆኖ ያያት ግማሹ ሳያስበው ደረቱን እየደለቀ
እኔ አፈር ልብላ እንደወጣች ቀረች
እያሉ እንባቸውን ሲያፈሱ፣ ሌሎች በፊናቸው የመኪናውን ሹፌር ይራገማሉ። ወዲያውኑ ያ አመዱ ቡኒ ያለ ወጠጤ ሹፌር በቁጥጥር ስር ዋለ። ለምርመራ ይሉት ለግነዛ ግራ በሚያጋባ መልኩ አየለችን አፋፍሰው ወደ ሆስፒታል ወሰዷት። አየለች በተወለደችበት ቤታቸው አካባቢ ያለችውን ኪዳነ ምሕረት ቤተክርስቲያን አብልጣ ብትወዳትም እንኳን የግቢዋን አፈር መቅመስ አልቻለችም። የአየለች መሞት ይህቺን ዓለም አይደንቃትም። ምክንያቱም አየለችን ገና ድሮ በእናትና በአባቷ ቤት ገድላ ቀብራት ስለነበር። የአየለች ፈላጊ ስለጠፋ የተለያዩ የአደጋውን መረጃ በመያዝ በከተማው መዘጋጃ አማካኝነት ከማይታወቀው ስፍራ ያቺ መከራ ያልተለያት አየለችን ቀበሯት። ተፈጸመ። ደራሲ ተረፈ ንጉሴ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ በሰማችሁት መልኩ ተጠናቋል። ታሪኩ እንደወደዳችሁት፣ ቁም ነገር እንዳገኛችሁበት፣ የልጅቷም ታሪክ ልባችሁ እንደነካው ተስፋ አደርጋለሁ። በቀጣይ በሌላ ስራ እስከምንገናኝ ሀገራችንን ሰላም ያደርግልን። ቻው።